بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، فقال سبحانه وتعالى: ألم تر إلى الذين أوتوا نصيبا من الكتاب يؤمنون بالجبت والطاغوت ويقولون للذين كفروا هؤلاء أهدى من الذين آمنوا سبيلا. በቅድሚያ አላህ ስብሓነሁ ወተዓላ በዚህ ስብስብ ውስጥ ስላስገኘን እሱ ታላቅ የሆነ ምስጋና ይገባው። አልሐምዱሊላሂ ረቢል ዓለሚን። በመቀጠል ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ የአንተ ማስታወስ ለሙእሚኖች ይጠቅማል ባለው መሰረት አንዳንድ ነገሮችን ለመተዋወስ እንሞክራለን። ሁላችንም እንደምናውቀው ይህ የዱንያ ህይወት ኃላፊ ነው። ሁሉም ነገር ያልፋል። ወጣትነት ያልፋል፣ ሀብት ያልፋል፣ ድህነት ያልፋል፣ መከራ፣ ችግሩ፣ ሁሉም ያልፋል። የማያልፈው ህይወት የነገ ህይወታችን ነው። እዚህ የነገ ህይወታችን ደግሞ ትልቁ ዋስትና ላኢላሃ ኢለላህ ሙሐመዱን ረሱሉላህ፣ ይሄ ከሊመተ ተውሂድ ሸሃደተይን ለኛ ለነገ ዋስትናችን ነው። ትክክለኛ ላኢላሃ ኢለላህ ይዘን አላህ ስብሓነሁ ወተዓላ ዘንድ ከቀረብን ዘላለማዊ የሆነችዋን ጀነት፣ ውጡ የማንልባት ጀነት፣ ሐሳብ፣ ጭንቅ፣ መከራ የሌለባትን፣ ደስታው ዛሬ ልንገልጸው የማንችልበት ያለበትን ህይወት አላህ ስብሓነሁ ወተዓላ ያጎናጽፈናል። በተቃራኒው ግን ላኢላሃ ኢለላህችን የይስሙላህ ከሆነና የውሸት ሆኖ ከተገኘ ቅጣቱ ይህ ነው የማይባል የጀሃነብን እሳት እንቀምሳለን። አላህ ስብሓነሁ ወተዓላ ከእሳቱ ያርቀን፣ ሁላችንንም በጀነተል ፊርደውስ ይሰብስበን። እኛ ላኢላሃ ኢለላህ ካልን በኋላ፣ ሙስሊሞች ከሆን በኋላ ሊመጣብን የሚችል ችግር አለ ወይ? እስኪ ራሳችንን ጠይቅ። ለምንድን ነው አንድ የሙስሊም ከሆን በኋላ እየሰገድን፣ እየጾምን፣ ዘካ እያወጣን፣ ሐጅ እያደረግን፣ የምንችለውን ኢስላምን practice እያደረግን እየተገበር ለምንድን ነው ስለ ሽርክ፣ ስለ ቢድዓ፣ ስለመሳሰሉት የሚነገረን? Why? እስኪ ረሱል ሰለላሁ ዐለይሂ ወሰለም ምን እንደሚሉ እንስማ። አቡ ሰዒድ አልኹድሪ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ እንዲህ ይላሉ፣ ለተተቢዑነ ሰነነ መን ካነ ቀብለኩም፣ ከእናንተ በፊት የነበሩ ህዝቦችን ፈለግ ትከተላላችሁ አሉ። ሐዝወ አልቁዘቲ ቢልቁዛ፣ እርምጃ በእርምጃ ትከተላላችሁ አሉ። እኩል በእኩል ትከተላላችሁ አሉ። እኔ አይደለሁም ያልኩት፣ የኔ ሼኽ አይደለም ያሉት፣ ረሱሉላህ ሰለላሁ ዐለይሂ ወሰለም ናቸው። ሐታ ለው ደኸሉ ጁሕረ ደቢን ለደኸልቱሙሁ፣ ከድብ ጉድጓድ ውስጥ ቢገቡ እንኳን ትገባላችሁ አሉ። ሱብሓነላህ፣ የድብ ጉድጓድ ጠባብ ነው፣ እኛ ልንገባበት እኮ አንችልም። ግን እነሱ እንደዚህ አይነት እንኳን ጭንቅ መገባት የማይቻለው ቦታ ውስጥ እንኳን ቢገቡ እናንተ አትቆሙም፣ ትገባላችሁ። የገቡበት ገደል ትገባላችሁ። ሱብሓነላህ። ቃሉ አሉ ሰሓቦች ረዲየላሁ አንሁም፣ ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ፣ አልየሁድ ወነሳራ፣ ይሁዳዎችንና ነሳራዎችን ነው እንዴ የምንከተለው ብለው ጠየቁ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ቃል ፈመን፣ ታዲያ ሌላ ማንን ነው ሊሆን የሚችለው አሉ። ማንን ነው ታዲያ የምትከተሉት? ይህ ሐዲስ ቡኻሪና ሙስሊም የዘገቡት ሰሒህ የሆነ ሐዲስ፣ መልእክቱ በጣም ግልጽ የሆነ ነው። ልባላችሁ ከረሱል ሰለላሁ ዐለይሂ ወሰለም ኡማ የተወሰነው ማህበረሰብ አይሁዳና ነሳራን፣ ከሃዲያኖችን፣ ሙሽሪኮችን እርምጃ በእርምጃ ይከተላል። በፋሽን ይከተላል፣ በኩፍር ይከተላል፣ በኒፋቅ ይከተላል፣ በወንጀል ይከተላል፣ እኩል በእኩል ይከተላል አሉ ረሱል ሰለላሁ ዐለይሂ ወሰለም። በሌላ ሐዲሳቸው ምን ይላሉ? ኢነላሃ ዘዋ ሊየል አርድ፣ አላህ ስብሓነሁ ወተዓላ ምድርን አቀረበልኝ አሉ። ፈረአይቱ መሻሪቀሃ ወመጋሪበሃ፣ ምስራቁንም ምዕራቡንም ተመለከትኩኝ። ወኢነ ኡመቲ ሰየብሉጉ ሙልኩሃ ማ ዙዊየ ሊ ሚንሃ፣ የኔ ተከታዮች ለወደፊት የተመለከትኩትን ሁሉ ይቆጣጠራሉ። እስልምና ምዕራብና ምስራቅን ያዳርሰዋል። ወኡጢቱ አልከንዘይን፣ ሁለት ድልቦች ተሰጡኝ አሉ። አልአሕመረ ወልአብየድ፣ ቀይና ነጭ። ቀይ ማለታቸው ሮሞችን ሲሆን የሮምን empire ትልቁን አገዛዝ ሲሆን፣ أبيض ደግሞ ነጭ በማለት የፈለጉት የፐርሺያን ነው። ሮሞች በጣም የሚጠቀሙት ወርቅን ነበረ። ቀይ ብለው የገለጹት ወርቅን ይጠቀሙ ስለነበረ ነው። እነዛ ደግሞ በብር ነበር እና በዚህ አገላለጽ ገለጿቸው። الأحمر والأبيض፣ ቀይና ነጭ፣ የሮምና የፋርስን የፐርሺያን empire ኦችን እቆጣጠራለሁ፣ አላህ سبحانه وتعالى ይሰጠኛል አሉ። وإني سألت ربي لأمتي፣ እኔ ለተከታዮቼ ጌታዬን ተማጸንኩኝ፣ ألا يهلكها بسنة بعامة፣ በድርቅ አንድ ጊዜ እልም አድርጎ እንዳያጠፋቸው ተማጸንኩኝ። ከዚህ በፊት የነበሩ ህዝቦችን አላህ ስብሓነሁ ወተዓላ ሲቆጣ እንደሚያጠፋቸው እንዳያጠፋቸው፣ ወአላ ዩሰሊጥ ዐለይሂም ዐዱወን ሚን ሲዋ አንፉሲሂም ፈየስተቢሑ በይደተሁም፣ እንደዚሁም ከነሱ ውጭ የሆነ ጠላት በበላይ ሆኖ እንዳይቆጣጠራቸው፣ አመራርን እንዳይነጥቃቸው አላህን ስብሓነሁ ወተዓላ ተማጸንኩት አሉ። ቃል ወኢነ ረቢ ቃል፣ ጌታዬ እንዲህ አለ፣ ያ ሙሐመድ፣ ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም፣ ኢዛ ቀደይቱ ቀዳአን ፈኢነሁ ላ ዩረድ፣ የእኔ ውሳኔ አንድ ጊዜ ከተላለፈ አይታጠፍም አለ አላህ ስብሓነሁ ወተዓላ። ወኢኒ አዕጠይቱከ ሊኡመቲክ አላ ኡህሊከሁም ቢሰነቲን ዓማ፣ የአንተን ተከታዮች ህዝቦችህን በአንድ ጊዜ በድርቅ ዶግ አመድ እንደማላደርጋቸው ይኸው ቃል እገባልሃለሁ። እንደዚሁም ወአላ ኡሰሊጥ ዐለይሂም ዐዱወን ሚን ሲዋ አንፉሲሂም ፈየስተቢሑ በይደተሁም ወለው እጅተመዐ ዐለይሂም ቢአቅጣሪሃ፣ ከነሱ ውጭ የሆነ ጠላት በበላይነት የሚቆጣጠራቸውና የአመራሩን ቦታ የሚነጥቃቸው ላላደርግ ቃል እገባለሁ። ምድር ላይ ያሉ ህዝቦች ሁላ ተሰባስበው እነሱን ሊቆጣጠሩ ቢሞክሩ አይቆጣጠሯቸውም፣ የበላይ አይሆኑባቸውም። እኔ ቃል ገብቻለሁ፣ ግን አንድ condition መስፈርት አስቀምጣለሁ አለ አላህ ስብሓነሁ ወተዓላ። ሐታ የኩነ ባዕዱሁም ዩህሊኩ ባዕድ ወዩስቢ ባዕዱሁም ባዕዳ፣ እርስ በእርሳቸው እስካልተላለቁ ድረስ፣ እርስ በእርሳቸው ጦርነት እስካልከፈቱ ድረስ እኔ ቃል እገባለሁ አለ አላህ ስብሓነሁ ወተዓላ። ሱብሓነላህ። ያኔ ግን ጠላት የበላይ ይሆንባቸዋል፣ ያሸንፋቸዋል። እርስ በእርሳቸው ከተኸላለፉ፣ እርስ በእርሳቸው ከተጋጩ፣ አንዱ ሙስሊም የሌላው ሙስሊም ደም ያፈስ ከሆነ አላህ ስብሓነሁ ወተዓላ ጠላትን ይሰልጥብናል፣ ኃይላችን ሁላ ይጠፋል። በሌላ ሪዋያ ከዚህ ተያያዥነት ያለው ምን ይላል? ወኢነማ አኻፉ ዐላ ኡመቲ አልአኢማ አልሙዲሊን፣ ለተከታዮቼ እጅግ በጣም የምፈራው አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ወደ ተሳሳተ መንገድ ወደ ተሳሳተ ጎዳና የሚመሩ መሪዎችን ነው፣ እነሱን ነው የምፈራው አሉ። የመሪ አጥማሚ ነው የምፈራው አሉ። እንደዚሁም ወኢዛ ወቀዐ ዐለይሂም ሰይፍ ለም ዩርፈዕ ኢላ የውም ልቅያማ፣ በመካከላቸው ሰይፍ ከወደቀ እርስ በእርስ መገዳደል ከጀመሩ ቅያማ እስከሚቆም ድረስ አላህ ስብሓነሁ ወተዓላ አያነሳውም። ወላ ተቁሙ ሳዓ፣ ቅያማ ደግሞ አትቆምም፣ حتى يلحق حي من أمتي بالمشركين وحتى تعبد فئم من أمتي الأوثان። ከኔ ኡመት መካከል፣ ከኔ ተከታዮች መካከል ጣዖት እስከሚያመልኩ ድረስ፣ የሙሽሪኮች ወዳጅ እስከሚሆኑ ድረስ፣ ከሙስሊም ሀገር ይልቅ የሙሽሪክን ሀገር እስከሚመርጡ ድረስ፣ ከሙስሊም ወገኖቻቸው ሸሽተው ከካፊሮች ወዳጅ ሆነው አብሮ መኖር እስከሚጀምሩ ድረስ ቅያማ አይቆምም አሉ። ጣዖትን እስከሚያመልኩ ድረስ ቅያማ አይቆምም። ልብ በሉ እንግዲህ ከሙስሊም ኡማ መካከል ጣዖት የሚያመልክ እንደሚኖር ይኸው እየነገሩን ነው። ሐታ ተዕቡዱ ፊአሙ ሚን ኡመቲ አልአውሳን አሉ። እንደዚሁም ወኢነሁ ሰየኩን ፊል ኡመቲ ከዛቡን፣ በእኔ ኡመት መካከል ለወደፊት ውሸታሞች ይመጣሉ። 30 ውሸታሞች፣ ኩሉሁም የዝዓሙ አነሁ ነቢዩን፣ ሁላቸውም እኔ ነቢይ ነኝ የሚል 30 ተከታይ ያላቸው ነቢይ ነኝ የሚሉ ይመጣሉ። ወአነ ኻተሙ ነቢይን ላ ነቢየ ባዕዲ፣ እኔ የመጨረሻ ነቢይ ነኝ፣ የነቢያቶች ሁሉ መደምደሚያ፣ ከኔ በኋላ ነቢይ የለም አሉ። ሱብሓነላህ። ይህን ብያሉም እያስጠነቀቁ ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ በሰሓቦች ትውልድ መጨረሻ አካባቢ ሙኽታር የሚባል ነቢይ ነኝ ብሎ ብቅ አለ። ይህ ሙኽታር በጣም የሚገርመው አባቱ ታላቅ ሰሓቢ ነበሩ ረዲየላሁ አንሁም። በዑመር ዘመን ነው ያረፉት። ታላቅ ሰሓቢ ነበሩ። አቡ ዑበይድ ተቀፊ ይባላሉ። ታላቅ ሰሓቢ ናቸው። እሱ በኋላ ሙስሊም የነበረ ቁርአን የሚቀራ ነብይ ነኝ አለ። የሚገርመው ብዙ ተከታይም አገኘ። ሰሓቦችና ታቢዮች ረዲየላሁ አንሁም ተዋግተውት እሱንም ተከታዮችንም አጠፏቸው። ወላ ተዛሉ ጣኢፈቱ ሚን ኡመቲ ዐለል ሐቅ፣ የሆነ ሆኖ አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ከኔ ኡመት መካከል ቡድን አለ ከሐቅ የማይወገድ ሁልጊዜ ሐቅ ላይ የሚሆን። ስለዚህ እውነት አይጠፋም ነው። እንኳን እውነት እውነትን የያዙ ሰዎች አይጠፉም ብለው ረሱል ሰለላሁ ዐለይሂ ወሰለም ቃል ገቡልን። አልሐምዱሊላህ። መንሱራ አላህ ስብሓነሁ ወተዓላ ድል የሚሰጣት ጀማዓ አለች ሁልጊዜ። ላ የዱሩሁም መን ኸዘለሁም፣ ሙስሊሙ ማህበረሰብ አንረዳም ብሎ አሳልፎ ቢሰጣቸው የማይጎዱ የሆኑ፣ ከጎናቸው አልሰለፍም ቢልም እነሱ የማይጎዱ፣ ሐታ የእቲ አምሩላሂ ተባረከ ወተዓላ፣ አላህ ስብሓነሁ ወተዓላ ቅያማ ቀርቦ ንፋስ ልኮ ሙእሚኖችን ሁላ እስከሚወስድ ድረስ፣ ቅያማ ከመቆሙ በፊት ደስ በምትል አየር አማኞች በአፍንጫቸው እየገባች ሩሓቸውን ይዛ ምትወጣለች። ቅያማ ሙእሚን እያለ አይቆምም። አንድ ላኢላሃ ኢለላህ የሚል ትክክለኛ ሙዋሒድ እያለ ቅያማ አይቆምም። ያቺ ቀን እስከምትመጣ ድረስ በሐቅ ላይ የቆሙ አላህ ስብሓነሁ ወተዓላ ሁል ጊዜ ከጎናቸው የሚቆም ድል የነሱ የሆኑ ሰዎች ይኖራሉ። አላህ ስብሓነሁ ወተዓላ ከነሱ ያደርገን። ስለዚህ ዛሬ ለማስተላለፍ የፈለግኩት መልእክት ምንድን ነው? ምንም እንኳን ሙስሊሞች ብንሆን አላህ ስብሓነሁ ወተዓላ ኢስላምን በዱንያ ላይ ቢሰጠንም ይህን እስልምና ካልጠበቅነው ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ለተተቢዑነ ሰነነ መን ካነ ቀብለኩም፣ ከእናንተ በስተፊት የነበሩ ህዝቦችን መንገድ ትከተላላችሁ ስላሉ የአይሁዳና ነሳራዎችን እዛ መንገድ ላይ እንዳንገባ ነው። የስም ሙስሊም ብቻ እንዳንሆን መማር አለብን። ዲናችንን በደንብ አድርገን መጠበቅ አለብን። እንደዚሁም ረሱል ሰለላሁ ዐለይሂ ወሰለም በሁለተኛው ሐዲስ እንደጠቀሱልን ከዚህ ኡመት መካከል የተወሰኑ ህዝቦች ጣዖትን እንደሚያመልኩ ነገሩ። ጣዖትን እንደሚገዙ ተናገሩ። ከሙስሊም ወገኖቻቸው ይልቅ ሙሽሪኮችን እንደሚያፈቅሩ የእነሱ ወዳጅ እንደሚሆኑ ነገሩን። ይህም በተግባር ተከሰተ። ሁሉም ነገር እሳቸው ያሉት ተከስቷል። የመሪ አጥማሚ እንዳሉት ይኸው ብዙ የመሪ አጥማሚ በየመንደሩ ቆጭ ብሏል። ወገኖቻችን፣ እናቶቻችን፣ አባቶቻችንን እያታለሏቸው ፋቲሓ እንኳን ሳያውቁ ስንት እናቶቻችን ወደ አኼራ ሄዱ ሳያስተምሯቸው፣ ገንዘባቸውን ብቻ እየሰበሰቡ እያታለሏቸው ማለት ነው። እንደዚሁም ደግሞ የአላህ ወዳጆች ሁልጊዜ እንደሚኖሩ ትላንትም ከአባቶቻችን መካከል መሻይኾች ነበሩ ለኢስላም ሲሉ ህይወታቸውን የሰጡ።
ስጋቸውን ረስተው ለሩሓቸው የኖሩ የነበሩ፣ ከሀገራችን ከኢትዮጵያ ማለት ነው በእግራቸው ስንት ሀገር አቋርጠው ዒልምን ይዘውልን የመጡ፣ የሚችሉትን ሁሉ ያደረጉ ማለት ነው። አላህ ስብሓነሁ ወተዓላ ኸይረል ጀዛ ይክፈላቸው፣ መቀመጫቸውን ጀነተል ፊርደውስ ያድርገው። ያለፉት ወንድሞቻችን ቤተሰቦቻችን ሁላ አላህ ስብሓነሁ ወተዓላ ተሳስተው ከሆነ ይቅር ብሎ የጀነት ባለቤት ያድርጋቸው። ከራሳቸው አልፈው ለልጅ ልጆቻቸው ሸፍዓ የሚሆኑ አላህ ያድርጋቸው። የሆነ ሆኖ እኛ ዛሬ ትልቅ እድል አግኝተናል። ዒልምን በቀላል መንገድ የምናገኝባቸው መንገድ አግኝተናልና ራሳችንን ከባዕድ አምልኮ ልናርቅ ይገባል። በራሳችን ማንነት ልንኮራ ይገባናል። በሙስሊምነታችን ሙስሊም መኩራት ያለበት በሙስሊምነቱ ነው። በሌላ ነገር ሊኮራ አይገባም። በአቂዳው ነው፣ በተውሂድ ነው ሊኮራ የሚገባው። ለዛሬ በዚህ እዚህ ጋር ለማቆም እገደዳለሁ። አላህ ስብሓነሁ ወተዓላ በሰማነው የምንሰራው ያድርገን። አላህ ስብሓነሁ ወተዓላ ከመጥፎ መንገድ ሁላ ያርቀን፣ ወደ ቀናው መንገድ ይምራን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.